የቅዳሜ ወግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሳምንት አልፎ ሳምንት አንዱን ዘግተን ሌላ እያወጋን ይዋለን። እድሌ ሆነና እኔ ወግ አውጊ፣ እናንተ ደግሞ እድላችሁ ሆነና ወግ አድማጭ አስተያየት ሰጪ ሆናችሁ። ምን ይደረግ፣ እድላችሁ ነው። እርግጥ ነው አንዳንዶቻችሁ ወግ ብትጽፉ ደስ ሊላችሁ ይችላሉ፣ ወይም በሌላ ሙያ ብትሰማሩ ደስ ሊላችሁ ይችላል። ግን እድላችሁ ሆነና አሁን የሆናችሁትን ሆናችሁ። የዛሬ ወጌ ምን ላይ እንደሚያተኩር የገባችሁ ይመስለኛል። ያው ስለ እድል ነው። ስለ እድሌ፣ ስለ እድላችሁ፣ ስለ እድላችን እናወጋለን። እስቲ ተወኝ፣ እኔማ ምን እድል አለኝ? እንደው አላህ እዚህ ውስጥ ከተተኝ። ምን አይነት እድል እንዳለኝ አላውቅም። ሁሌም ነገሩ ጥምም ይልብኛል። እስቲ ተወኝ፣ እኔ እኮ እድለቢስ ነኝ። እነዚህና ሌሎች ብዙ ስለ እድለቢስነት የሚያወጉ ድምጾች በተለያየ ጊዜ ትሰማላችሁ። ብዙ ጊዜ ሰዎች ስለ እድለቢስነታቸው በተለያየ አጋጣሚ ያወራሉ። ለመሆኑ እድል ምንድን ነው ብዬ ወጌን ወደ ዝግጅት አልቀየረውም። ባይሆን እድለኝነትና እድለቢስነት እናወጋለን። የድሮ ስራ ላይ ያለው ነው። አንድ ሰውዬ ስለ እድል ሲያወራ እኔና ባለቤቴ ሸገር ከመግባታችን በፊት የገጠር ቀያችን ስንኖር ብዙ ጊዜ እሷ ወደ ገበያ ስትሄድ የወደቀ ብር ታገኛለች እና ብር ያገኘችበትን ቦታ ስትነግረኝ እኔም በንጋታው በዛ መንገድ እሄዳለሁ። እናም እሷ ብር ስታገኝ እኔ ደግሞ የሚያጋጥመኝ እንቅፋት ነው። እሷ የብር እድል አላት፣ እኔ ደግሞ የእንቅፋት ብሎ አስቆኛል። እኔም ብለው እድል እኮ ብዙ ሰው የሚያገናኘው ከብር ጋር ነው። የምሬን ነው። ጓደኞቼ ሀብታም ሆነው እኔ ድሃ የሆንኩት እድለቢስ ስለሆንኩ ነው ብሎ የሚያስብ ግለሰብ አላጋጠማችሁም? ያለውን ሳይሆን ያጣውን የሚያስብ። የሚገርመው ግን ያ የማስተውለው ስኬትና ልኬታችን በብር ስለምንመጥነው እንጂ ለሀብታም ወዳጃችን ያልተሰጠው ለኛ የተሰጠን እኮ ምርጥ ነገር አለን። የምር የማስተዋል ችግር ከሌለብን በስተቀር። እንደው በዚህ አጋጣሚ አንድ ከናስሩዲን ቀልድ ጀባ ልበላችሁ። አንድ ጊዜ ነው አንድ ባለ ሀብት በሳምሶናይት ብር ይዞ ትክዝ ብሎ ይቀመጣል። ናስሩዲን በዛ መንገድ ያልፍ ነበርና ወዳጄ ምን ሆነ ነው እንዲህ የምታከዘው ብሎ ያወራዋል። ሰውየው ተወኝ እስቲ፣ እንደኔ የጨለመበት ኑሮ ያልተሳካለት የለም፣ እድሌ ሆነና ሁሉም ነገር ተበላሽቶብኛል ብሎ ምሬቱን ቀጠለ። በዚህ ጊዜ ናስሩዲን ፈገግ ብሎ አየውና ከፊት ለፊት የተቀመጠውን ሳምሶናይት ነጥቆት ይሮጣል። ሰውየውም የናስሩዲንን እግር እየተከተለ እየጮኸ ይከተለዋል። ናስሩዲን ይሮጣል፣ ሰውየው ይከተላል። በዚህ ጊዜ ወደ አንድ ህንጻ መዞሪያ ጋር ሳምሶናይት የያዘውን ብር ያስቀምጥለትና ናስሩዲን ይደበቃል። ሰውየውም ወዲያው ሳምሶናይትን ሲያየው በእጁ አፈፍ አድርጎ ደረቱ ላይ ልጥፍ አድርጎ ያቅፈዋል። በዚህ ጊዜ ግራና ቀኙን ይመለከታል። ናስሩዲንም ከተደበቀበት ብቅ ብሎ ወዳጄ ሆይ እድል ማለት ይሄ አይደል እንዴ አለው። እና ምን ልላችሁ ነው፣ አንዳንዴ እድል ብለን የምናስበውን ነገር ራሱ በቅጡ የምናውቀው አይመስለኝም። በቃ አንዳንዶቻችን ተማረሩ ብሎናል። እኔ እድለቢስ ነኝ፣ እድል የለኝም ብለን እንማረራለን። ከኔ ጋር የተማሩ እንትን ድርጅት ገብተዋል። ሌላው ደግሞ እንትን ድርጅት ትልቅ ኃላፊነት ተሰጥቶት እየሰራ ነው። ይኸው እኔ ክፍለ ከተማ ገብቼ እየቆዘምኩ ነው እያለ በእድል ሰበብ የቅናት ስሜቱን የሚገልጽም አለ። አንዳንድ ከእድል ጋር የማይገናኙና የሚገናኙ ነገሮችን መለየት አለብን። አላህ ከሰጠን ነገር እድለቢስነታችን ብለን የምንማረርበት ነገር በሌላ እድለኝነት ተተክቷል። ይሄ ማስተዋል ይጠይቃል። ሌሎቹ ጓደኞቼ ሁለትና ሶስት ህንጻዎች ከተማው መሃል ላይ አቆመው ክራያቸውን ይሰበስባሉ። ይኸው እኔ አንዱን ህንጻ በመከራ ጨርሼ አሁን ያጠናቀቅኩት ብሎ እድለቢስ እንደሆነ ስለገለጸ አንድ ግለሰብ ትዝ አለኝ። ይቅርታ፣ አንድ ግለሰብ አልኩኝ እንዴ? አንድ ባለ ሀብት በላችሁ።
ይህን ሰውዬ እንግዲህ እድለቢስነቱ እንዴት እንደገለጸ አስተውሉ። አብዛኛው የሀገሬ ልጅ እድለቢስነት አንጻር ሲታይ ይሄ ሰውዬ ቀለኛ ነው፣ እውነት ቀለኛ ነው። ስለ እድል ስናወጋ ጠበብ አድርገን ሰፋ ስናደርገው ብዙ ማንሳት እንችላለን። እስቲ እድሌን ልሞክር ብሎ ሎተሪ የሚገዛ ሞልቷል። በነገሬ ላይ በወጌ መሃል በፊት ባለማወቅ አባቶቻችን ለራሳቸው አንድ ለእኛ ደግሞ ሌላ ሎተሪ ገዙልንና እስቲ እድልህን ሞክር እንባላለን። ያው በጃህልያ ጊዜ በሉት። እኛም በቅድሚያ እድላችን የሞከርነው በሎተሪ ነው። እናም የኛ ሎተሪ ሳይወጣ እውቀት ያዝንና ከሎተሪ ወጣን። አንዳንዶቻችን በእድላችን እንጂ በስራችን መኖር የማንፈልጋለን። ዛሬ በምንማረውና በምንጥረው ልክ የነገ መጪ እድላችን እንደሚወሰን አናውቅም። እናም እድል ጠባቂ ነን። እድል ከየት እንደሚመጣ ሳናውቅ እድል እንጠብቃለን። በስራ ሳይሆን በመንገድ የሚገኝ ይመስል በቲኬት የሚገኝ ይመስልን ቲኬት እንቆርጣለን። በየመንገዱ ስንንከራተት እንታያለን። ሰርተን ከምናገኘው 100 ብር ይልቅ መንገድ ላይ የምናገኘው 100 ብር አስበን እየወጣን ያው አቀርቅረን እንታያለን። አስቡት፣ መች ይሁን የወደቀ ብር አገኘዋለሁ ብሎ ማሰብ። በዚህ ጊዜ እንደሆነ ሰው ራሱን ይጥላል እንጂ 100 ብር አይጥልም። ድሮ እኮ የወደቀ ብር በቀላሉ ነበር የሚገኘው። በየመንገዱ ላይ ሰው በዛ መሰለኝ፣ አንዱ ሲጥል አንዱ እያነሳ ይሁን አይታወቅም፣ መንገድ ላይ ብር አይገኝም። ይህም እንግዲህ ከእድል ጋር ከተገናኘ ማለት ነው። በነገሬ ላይ ከሸሪዓ አንጻር ከቃኘነው ደግሞ የወደቀ ብር ተገኘ ተብሎ ኪስ ውስጥ አይከተትም፣ ይጠየቃል። የማን ነው? እንዴት መጣ? የሚሉ ጥያቄዎች ይነሳሉ። እችን እንኳን ብዙዎቻችን ማወቅ አንፈልግም። እኛ ማወቅ የምንፈልገው መንገድ ላይ ካገኘን ወደ ኪሳችን መስደድ ነው። ምክንያቱም ልብ ይፈልጋል። ምክንያቱም ማሰብ ይፈልጋል። ውድ የአሊፍ ቤተሰቦች፣ ስለ እድለኝነት ስናነሳ በብዙ መልኩ ልንቃኘው እንችላለን። አንዳንዴም የራሳችሁ ጓደኛ ተውኝ እኔ በቃ እድለቢስ ነኝ እያለች እያንዳንዱን ነገር ከእድለቢስነት ጋር የምታገናኝ እህት አታጋጥማችሁም? የተሳካላትን ነገር ሳይሆን ያጣችውን ነገር ላይ ብቻ እኔ ለዚህ ነገር አልታጨውም፣ እድለቢስ ነኝ፣ ባል አላገኝም፣ ሌሎቹ ፈተው ያገባሉ፣ እኔ እንኳን አንድ ማግባት አልቻልኩም። ይህም ከእድለቢስነት ጋር ይገናኝ ይሆን? ለዛሬ እዚህ አበቃሁ። በሚቀጥለው ከዚህ የቀጠለው ዝግጅትን ይዤላችሁ ቀርባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።